የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የኢትዮጵያዊነት ሰላምና መከባበር ተምሳሌት ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። የክልሉን ከፍተኛ የመሰረተ ልማትና መሰረታዊ አገልግሎት ችግር ለማቃለል የገንዘብ ማሰባሰቢያ ቴሌቶን ማካሄዱን የክልሉ ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ ገልጸዋል። አንዷለም መናን ተጨማሪ ዘገባ ልኮልናል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የክልሉ ማጠናከሪያ የገንዘብ ማሰባሰቢያ ቴሌቶን አካሂዷል። የክልሉ ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ክልላችን ተፈጥሮ ሳይሰስት የሰጠው የተፈጥሮ ሀብታም የሀገራችን ታላቅ ፕሮጀክቶች መገኛ ነው ብለዋል። ክልሉ የማህበራዊ አገልግሎት ተቋማት ችግር፣ መንገድና የሌሎች መሰረታዊ አገልግሎቶች ችግር ያለበት በመሆኑ ይህንን ለመፍታት የገንዘብ ማሰባሰቢያ ቴሌቶን ማካሄድ አስፈልጓል ነው ያሉት።
ክልላችን ምንም እንኳን ሰፊ የተፈጥሮና ሰው ሰራሽ ሀብት ባለቤት ቢሆንም ዝቅተኛ የመሰረተ ልማት ስርጭት የሚስተዋልበት፣ ከፍተኛ የሆነ የመንገድ ተደራሽነት ውስንነት ያለበት፣ የማህበራዊ አገልግሎት መስጫ ተቋማትም በጣም ዝቅተኛ የሆኑ፣ በተለይም የአርብቶ አደሩ ማህበረሰብ የኑሮ ሁኔታና በድንበር አካባቢ ከአጎራባች ሀገር የሚሰነዘረው ተደጋጋሚ ጥቃትና ዘረፋ እንዲሁም ሌሎች ተያያዥ ጉዳዮች የሁላችንም ኢትዮጵያውያን ልዩ ድጋፍ የሚሹ ናቸው። ክልላችን በአጭር ጊዜ ውስጥ ራሱን ችሎ በሀገር ደረጃ የኢኮኖሚ፣ የኢንዱስትሪና የማዕድን እንዲሁም የቱሪዝም ኮሪደር ለማድረግ ሁልጊዜም ያለሰለሰ ጥረት እያደረግን የምንገኝ ቢሆንም ከተደራረበውና አሁን ለጊዜው ካጋጠምን ችግር አኳያ የወንድምና እህት ኢትዮጵያውያን ድጋፍ በእጅጉ አስፈላጊያችን ነው። በመሆኑም በሁሉም ኢትዮጵያውያን ድጋፍና ህብረት እውን የሆነውን ክልላችን የሁላችንም ክልል ነውና የወቅቱን ችግር በጋራ እንድንፈታ በታላቅ ፍቅርና አክብሮት የወንድማማችነት ጥሪያችንን ስናቀርብ ለጥያቄያችን በፍጥነት እንደምትደርሱ፣ የጋራ ቤታችን በጋራ ለማቆም ቀድማችሁ እንደምትሰለፉ በሙሉ ልብ በመተማመን ነው።
የደቡብ ምዕራብ ኢትዮጵያ ብዝሃነትና ሰላም የሚያኮራ ድንቅ እሴት ያለበትና የሽማግሌዎች እንዲሁም የምሁራን እውቀት ጥበብ የታከለበት ክልል ነው ብለዋል አቶ ደመቀ።
የደቡብ ምዕራብ ኢትዮጵያ አካባቢ ብዝሃነት በእጅጉ ከሚታይበት፣ ብዝሃነት እና አብሮነት በተግባር የሚቀነቀንበት፣ ሁሉም ብሔር ብሔረሰቦች ኢትዮጵያውያን የሚኖሩበት አኩሪ የሀገራችን ማዕዘን ነው። አንዳንድ ችግሮች እዛም እዚህም ሲያጋጥሙ እንኳ ችግርን ራስ በራስ የመፍታት አቅማቸው በብዙ አካባቢዎቻችን እንደሚታይ ሁሉ እጅግ የሚያኮራ ድንቅ እሴት የሃይማኖት መሪዎች፣ ሽማግሌዎች፣ ምሁራን ጥበብ ዊዝደም የተላበሱ ነዋሪዎችም ያሉበት ነው።
ጎጆ ሲወጣ መደጋገፍ የሀገራችን ባህል በመሆኑ ክልሉ አዲስ መሆኑን ተገንዝባችሁ ድጋፍ በማድረጋችሁ ምስጋና ይገባችኋል ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የትላንት ኢትዮጵያን ተፈጥሮ ለመናገር ዛሬ ተምሳሌት የሆነ ጥብቅ አካባቢ ነው ብለዋል።
ክልሉ በግብርና ምርቶች፣ በሆቴልና ቱሪዝም፣ በማኑፋክቸሪንግ፣ በማዕድን ልማት ሰፊ የልማት አቅም ያለው በመሆኑ ባለሀብቶች መዋለ ንዋያችሁን እና እውቀታችሁን በማፍሰስ ትርፋማ ልትሆኑ ከምትችሉበት አካባቢ አንዱ ነው። ስለሆነም እቅዳችሁን፣ ስምሪታችሁን በዚህ አካባቢ የማድረግና ክልሉ ተጠናክሮ እንዲዘልቅ፣ የተሻለ የመሰረተ ልማት የአገልግሎት ስርዓት እንዲኖረው የበኩላችሁን ድርሻ በማድረግ፣ በቀጥታ ኢንቨስት በማድረግም ክልሉን በመደገፍም ትልቅ ኃላፊነት ይጠበቅባችኋል። ክልሉ የተመሰረተበትን ዓላማውን በማድረግ የሕዝቦች የመልማትና የመልካም አስተዳደር ጥያቄዎችን በመመለስ በወንድማማችነትና በጋራ ብልጽግና ተግቶ እንዲሰራ የኢፌዴሪ መንግስት ከክልሉ ጎን እንደሚቆም በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
በተዘጋጀው የምሽቱ የገንዘብ ማሰባሰቢያ መርሃ ግብር ከ697 ሚሊዮን ብር በላይ ለክልሉ ቃል ተገብቶለታል። አማራ ሚዲያ ኮርፖሬሽንም 200 ሺህ ብር የሚያወጣ ዘጋቢ ፊልም ለክልሉ ለመስራት በዕለቱ ቃል ገብቷል።